يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وانت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك. غافر الذنب የተሰኘው ፕሮግራማችን ክፍል 3 ነው። ሱረቱል ጋፊርን እየቃኘን እንገኛለን። ረመዳናችሁ ያማረ የተባረከ እንደሆነ ተስፋ አደርጋለሁ። መልካም ስራችሁን ሁሉ እንዲቀበላችሁ ጌታዬ ዱዓዬ ነው። በዱዓ አትርሱን። غافر الذنب وقابل التوب شديد العقاب ذي الطول የሚለው ጋር ነበር ያቆምኩትኝ ባለፈው ክፍለ ጊዜ ላይ። ذي الطول ማለት ذي التفضل بغير الاستحقاق፣ ባሪያ ሳይገባው ችሮታውን ጌታ ሲሳዩን የሚያሰፋለት ነው። ذي الطول ነው አላህ። እዚህ ምድር ላይ የሰው ልጆች ሁሉ የምንኖረው አላህ ذي الطول ስለሆነ ነው። ذي الطول طول يعني من الطول ነው። طول ታውቃላችሁ፣ ረጅም ማለት ነው። አላህ የዚህ ጠውል ባለቤት ነው። እኛ ዘንዳ እድሜ ሲረዝም፣ ጤና ረጅም ጊዜ ጤናችን ሳይታወክ ሲቆይ፣ ሲሳይ፣ የተለያዩ ነገሮች የሚኖረን ነገር እኛ ጋር እንዲቆይ የሚያደርገው አላህ ነው። ذي الطول ስለሆነ ነው አላህ። لا إله إلا هو። ይህ ሁሉ ባህሪ ያለው ጌታ ታዲያ ከሱ በስተቀር በእውነት አምልኮ የሚገባው የለም። لا إله إلا هو። ከሱ በስተቀር በእውነት የሚመለክ አምልኮ ከሌለ إليه المصير፣ መመለሻ ወደሱ ብቻና ብቻ ነው። ሱብሃንአላህ፣ ሱረቱ ጋፊር አቂዳን ታስተምራለች፣ የአላህን ጋፊርነት ታስተምራለች፣ የአላህን ረሕመት ታሳያለች። አላህ ረብ መሆኑን፣ የእውነት አልቀዩም መሆኑን፣ ፍጥረትን የሚንከባከብ መሆኑን ታሳያለች። ذي الطول ነው ብላ በአንድ አያ ውስጥ በርካታ ሆኑ ሐሳቦች ያሉባት አያ ናት። ሱረት ማነው غافر الذنب የሚለው አያ ወደኋላ መለስ ብለን ማየት የሚገባን ነገሮች አሉ። غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو። لا إله إلا هو የሚለው ሐሳብ ተውሂድ ነው። የአላህን አንድነትና ብቸኝነትን፣ አላህ በዚህ ሁሉ ባህሪ ከተገለጸ ጌታ ከሱ በስተቀር በእውነት የሚመለክ አምላክ የለም። غافر الذنب ነው ጌታ لا إله إلا هو። وقابل التوب ነው لا إله إلا هو። العزيز ነው لا إله إلا هو። العليم ነው لا إله إلا هو። ذي الطول ነው لا إله إلا هو። شديد العقاب ነው لا إله إلا هو። ከእርሱ የሁሉ ነገር መሰረቱ ሚስጥሩ لا إله إلا الله ነው። لا إله إلا الله أفضل الكلمة ነው የተባለው ለዚህ ነው። ከንግግር ሁሉ በላጭ ነቢያቶች አንደበት ውስጥ ከተነገረ፣ በመጽሐፍ ወርዶ ከተነገረ ከ لا إله إلا الله የሚበልጥ ውብ የሆነ ቃል የለም። ከአላህ በስተቀር በእውነት አምልኮ የሚገባው የለም። ተውሂድ ነው። لا إله إلا هو إليه المصير፣ መመለሻ ወደሱ ብቻ ነው። أعجبني أحد المفسرين قال كلام جميل عن هذه الآية። ስለዚህ አያ አንድ በጣም ታላቅ ሙፈሲር የሚደንቅ የሆነ ነገር ይናገራሉ። እሱን share አደርጋችኋለሁ። غافر الذنب غافر الذنب فضلا وقابل التوب وعدا شديد العقاب عدلا ይላሉ። ሱብሓነላህ። አላህ غافر الذنب ነኝ ሲለኝ فضلا የእሱን ፈድል ነው የሚያሳየው፣ ቸርነቱን ነው የሚያሳየው፣ ደግነቱን ነው የሚያሳየው። غافر الذنب ነኝ فضلا ነው፣ የአላህ ፈድል ነው። وقابل التوب ነኝ ሲለኝ ደግሞ وعدا ነው፣ ቃል ኪዳን እየገባልኝ ነው። አንተ ባሪያዬ በምንም አይነት ወንጀል ወድቀህ እንደሆነ በተውበት ወደ እኔ ከመጣ ተውበትህን ልቀበል ዝግጁ ነኝ ብሎ ቃል ነው የገባልኝ። وقابل التوب ቃል ኪዳን ነው። شديد العقاب በቅጣት ኃይለ ብርቱ ነኝ ሲለኝ አስፈራራኝ ነበር እኔ የምጠብቀው። እንደዛ አይደለም ያሉት። شديد العقاب ነኝ ሲለኝ عدلا ነው አለ፣ ፍጹም ፍትሃዊ ነው አለ። ሱብሃንአላህ እደግመዋለሁ። غافر الذنب فضلا وقابل التوب عدلا شديد العقاب ማነው وقابل التوب وعدا شديد العقاب ሱብሃንአላህ فضلا ማነው عدلا عدلا ፍጹም የሆነ ፍትሃዊ የሆነ ጌታ መሆኑን አሳይቶኛል። ሱብሃንአላህ ወደኋላ አያውን መለስ ብላችሁ ካያችሁ غافر الذنب وقابل التوب ذي الطول ሶስቱ ራህመት ናቸው። شديد العقاب አንድ ማስፈራሪያ ነው ያለው፣ አንድ ማስጠንቀቂያ ነው ያለው፣ አንድ ዛቻ ነው ያለው። شديد العقاب አንድ ነው ያለው። ሶስቱን ካያቸው غافر الذنب قابل التوب ذي الطول በሙሉ ራህመት ናቸው። ሶስት ራህመት ገልጦ አሳየን፣ በአንድ ቅጣት አስጠነቀቀን። አንዱም የአላህ ቅጣት እኮ አይቻልም። ለዛ ነው ሱብሃንአላህ አልዓዚም አንዱንም የአላህ ቅጣት ፍጥረት አይችልም። ስለዚህ ይሄ የሚያሳየው ምንድነው? غافر الذنب وقابل التوب ذي الطول አንድ شديد العقاب ካስቀመጠልን ሶስቱ በራህመት ከተገለጠ ጌታ አላህ ከመቅጣት ይልቅ መማርን የሚፈልግ ጌታ ነው። አላህ እናንተን በመቅጣቴን የምጠቀመው ነገር የለም ነው ያለን literally ቁርአን ውስጥ። ይሄ ጥሪ ለማን ነው አሁን ጥያቄ? غافر الذنب وقابل التوب شديد العقاب ደጋገምኮ ካለችኝ አዎ ደጋግመዋለሁ። የአላህን ቃል ካልደጋገምኩ ምንድነው ልደግመው የምችል? ደጋግመዋለሁ። غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። ምንድን ነው የሚያሳየው ይሄ አያ? ለማን ነው ይሄ አያ የተባለው ታውቃላችሁ? ለሙስሊም ነው? ለሰው ልጆች በአጠቃላይ ጥሪው ሰው ልጆች በአጠቃላይ ምንም አይነት ሃይማኖት ይከተል፣ በምንም አይነት ዘር ውስጥ ይወለድ፣ የትኛውንም አይነት ምድር ላይ ይኖር፣ ምንም አይነት የ political status ይኖረው፣ የኢኮኖሚ status ይኖረው፣ የ social status ይኖረው፣ ምንም አይነት status ይኑረው፣ ምንም አይነት ሰው ይሁን፣ ሰው የተባለ በሙሉ ጥሪው ነው። አላህ غافر الذنب ነኝ፣ قابل التوب ነኝ፣ شديد العقاب ነኝ፣ ذي الطول ነኝ፣ لا إله إلا هو ከሱ በስተቀር በእውነት የሚመለክ إليه المصير ሁላችሁ የምትመለሱት ወደሱ። ለሰው ልጅ ነው ጥሪው። መልካም፣ ይህንን አያ ላይ غافر الذنب وقابل التوب شديد العقاب በዑመር ብን አልኸጣብ ዘመን የተከሰተ አንድ ታላቅ ክስተት አለ። እብን ከሲር ተፍሲር አልቁርአን አልዓዚም በሚለው ላይ አውስተውታል። ከዛ ኪታብ ላይ አካፍላቸዋለሁ። በዑመር ዘመን ዑመር አንድ ጓደኛ ነበሩ። ከዚህ ጓደኛው ጋር አንዳንድ ጊዜ ሻይ ቡና ይላሉ፣ ይጫወታሉ። ሰውየው ጨዋታ የሚያውቅ አይነት ነገር ይመስለኛል። ዑመር ይወዱታል። ከጊዜ ሂደት በኋላ ይህ ሰው ይጠፋባቸዋል። ዑመር ይህንን ሰው ማፈላለግ ጀመሩ። እናም ሰሓቦቹን ጠየቁ። አይነ ፉላን፣ እከሌ የት ነው? አይቼው አላቅም፣ ጠፍቶብኛል ከአይኔ ብለው ይጠይቃሉ። ሰሓቦቹ ተታባ ዐለይሂ ሸራብ፣ በወንጀል ማን ነው በመጠጥ ፍቅር ተይዟል። ተታባ ዐለይሂ ሸራብ መጠጥ ገለበት ዐለይሂ ሻዕዋ ያኒ የመጠጥ ስሜት የበላይ ሆኖበት መጠጥ አሸንፎታል። ሰካራም ሆኗል፣ ጠጭ ሆኗል አይደለም፣ መጠጥ አሸንፈዋለች already። እና indirectly እየነገሩት ያሉት በጣም ያው ጠጭ ሆኗል ነው። የዚህ ጊዜ ዑመር دعا كاتبه፣ ዑመር ጸሐፊ ነበራቸውና ጸሐፊያቸው secretary የሚባለው ነው በዚህ በዘመናኛው secretary ያቸውን ጠሩ። قال له عمر اكتب፣ ጻፍ አለው ዑመር። ምን ብዬ ልጻፍ? بسم الله الرحمن الرحيم الرسالة من عمر بن الخطاب إلى فلان فلان፣ ከዑመር بسم الله الرحمن الرحيم ከዑመር የሆነ መልእክት ለእከሌ፣ أدعوك إلى غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። ወደ غافر الذنب የሆነው ጌታ እጠራሃለሁ። قابل التوب ተውበትን ተቀባይ ወደ ሆነው ጌታ እጠራሃለሁ። شديد العقاب ኃይለ ብርቱ በሆነው በቅጣቱ ጌታ አስጠነቅቅሃለሁ። ذي الطول ችሮታው ፈድሉ የሚያረዝም የሆነ ጌታ ወደሱ ጠራሃለሁ። لا إله إلا هو፣ ከሱ በስተቀር በእውነት የሚመለክ የለም። إليه المصير፣ ፍጥረት ሁሉ ወደሱ ነው የሚመለሰው። መግቢያውን ديباجة الخطبة፣ የመግቢያውን የንግግሩን የደብዳቤውን መግቢያ ይሄንን አደረገው ዑመር። ከዛ ወስዳችሁ ስጡት ተባለ። ይህ ሰው ያለው ሻም ነው፣ ዑመር ያለው መዲና ነው። ሰሃቦቹ ሻም በሚሄዱበት ጊዜ ይህንን ሰው አግኝተው ከዑመር የተላከልህ ደብዳቤ ነው ብለው ሰጡት። ሰውየው ደብዳቤውን አነበበ። بسم الله الرحمن الرحيم، من عمر بن الخطاب إلى فلان فلان، أدعوك إلى غافر الذنب وقابل التوب إلى الآخر እስከ መጨረሻው። የሰውየውን ሓል፣ የሰውየውን ሁኔታ፣ ክስተቱን ለዑመር መጥተው ሰሃቦቹ ሲነግሩት message ኡ ደረሰው ወይ ብሎ ሲጠይቃቸው ዑመር ሰውየው ደብዳቤውን ከፍቶ ማንበብ እንደጀመረ በጣም ማልቀስ ጀመረ ይላል። በጣም ነው ያነባው። በጣም አለቀሰ። እንዲህም አለ፣ غافر الذنب وقابل التوب شديد العقاب ذي الطول وعدني بالمغفرة وحذرني من العقاب። በመግፊራው ቃል ገባልኝ ጌታ፣ ከቅጣቱ ማስጠነቀቀኝ ብሎ ተናገረ። وعدني بالمغفرة وحذرني من العقاب፣ ከቅጣቱ شديد العقاب፣ ከቅጣቱ ማስጠነቀቀኝ። فتاب توبة نصوحا፣ በጣም ውብ የሆነ ያማረ የሆነ ንስሐ አደረገ። መጠጡንም ወዲያው አቆመ። ይህች አያ ልቡ ስር ገብታ ህይወቱን የቀየረችው። ይህንን ለዑመር ሲነግሮት ዑመር ያለው ንግግር በጣም የሚገርም ነው። ሁላችሁም በአእምሯችሁ ስር ገብቶ እንዲቀመጥ ፈልጋለሁ። ልቦናችሁ ስር ገብቶ እንዲቀመጥ ፈልጋለሁ። ምን አለ ዑመር ይህን ሲሰማ? هكذا فعلوا بأخيكم፣ እንዲህ ነው ማድረግ ያለባችሁ በወንድሞቻችሁ፣ በወንድማችሁ ላይ እንዲህ አድርጉ። لا تعينوا الشيطان على إخوانكم፣ በወንድሞቻችሁ ላይ ሸይጣንን አታግዙት። الله أكبر፣ الله أكبر። የሚገርም ንግግር። በወንድሞቻችሁ ላይ ሸይጣን ምን አትሉ፣ አታግዙት። በወንጀል ወድቆ ያየኸው ወንድምህ ሸይጣን ጥሎት ነው። ነፍስያና ሸይጣን ተባብረው ነው ያን በረከኩት። ነፍስያና ሸይጣን የሚጫወቱበትን ወንድምህን ቆመህ አይደለም የምትስቀው። ለመተቸት ብዕርህን አይደለም የምታነሳው። ለመተቸት ካሜራ ፊትህን አይደለም፣ ካሜራ አይደለም የምትደቅነው። አንብተህ ዱዓ ታደርግለታለህ። غافر الذنب የሆነውን ጌታ ታስተዋውቀዋለህ። ቁርአንን ታስተዋውቀዋለህ። የተውበትን መንገድ ታመላክተዋለህ። ወደ ጌታ ብርሃን ትጠራዋለህ። ወደ ጌታ መንገድ ትጠራዋለህ። ይሄ ነው የሚደረገው። በሸይጣን ወንድሞቻችሁ ላይ ሸይጣንን አታግዙት። Don't be a supporter of shaitan። የሸይጣን supporter አትሁኑ። ዑመር የሚገርም ንግግር ነው የተናገረው። سبحان الله الخالق رضي الله تعالى عنه። ዛሬ እኛ ምንድን ነው እያደረግን ያለነው? የራሳችንን ወንጀል ቁጭ ብለን ሳንመረምር፣ የራሳችንን ኃጢአት ቁጭ ብለን ሳናይ፣ behind closed doors፣ በሮች ተዘግተው ምን እንደምንሰራ ሁላችንም እየታወቀ ካሜራ ፊት ሰዎች ቆመው ሰውን ይተቻሉ። ካሜራ ደቅነው ብዕር አንስተው ፌስቡክ ላይ ሰውየውን ራቆቱን ለማስቀረት ይፈልጋሉ። አላህ ጋፊር ነው። የሁላችንም ወንጀል ሰትሮናል። የወንድሞቻችን ወንጀል ሰትሩ፣ የእህቶቻችን ወንጀል ሰትሩ። አደባባይ በመዘርገፋችሁ ምንም የምትጠቀሙት ነገር የለም። ኢማንም አይደለም፣ ኢማን አይደለም። ሸይጣንን ማገዝ ነው። ሸይጣንን ከሸይጣን ጋር አብሮ መስራት ነው። አላህ يحب المغفرة፣ አላህ ወንጀል መሸፈን ይወዳል። ሸይጣን ወንጀልን ማሰራትና ማጋለጥ ይወዳል። የሸይጣንን ስራ አንስራ፣ ከሸይጣን ጋር አንተባበር። በህይወት ዘመን የአላህ ባሮች በወንጀል ሊወድቁ ይችላሉ፣ በተውበት ግን ይነሳሉ። በትላንት ታሪካቸው በትላንት ማንነታቸው ይኖራሉ ማለት አይደለም። ታሪክ ተቀይሮ ታሪክ ተለውጦ ሊሆን ይችላል። አዲስ ማንነት፣ አዲስ ምዕራፍ፣ አዲስ ህይወት፣ አዲስ ግንኙነት ከአላህ ጋር ጀምሮ ሊሆን ይችላል። አንተ አንቺ በትላንትና ማንነታቸው ሁሌ በዛ መነጽር ስታያቸው፣ በዛ ወንጀል ስታስቢያቸው፣ በዛ ወንጀል ሁሌ ስንከሳቸው እንኖራለን። No።
በወንድሞቻችሁ ላይ ሸይጣንን አታግዙ። ትልቅ ትምህርት ይመስለኛል በዘመናችን በተለይ ለሁላችን። አላህ ሁላችንንም አፉ ይበለን። እኛ ወንጀል የሰራን ሰው አይተን ቁጭ ብለን ቡና እየጠጣን እከሌ እንዲህ አደረገ፣ እከሌ እኮ እንዲህ ናት፣ እከሌ እኮ እንዲህ ነው፣ እንዲህ እኮ እያደረጉ ነው፣ እንዲህ እየሰሩ ነው። በቃ civilization የመሰልጠን የ modernity የዘመናዊነት መገለጫ ይመስል ቁጭ ብለን ስጋ ስንበላ ነው የምንውለው የምናድረው። ህይወታችን ይሄ ሆኗል። ህይወታችን ይሄ ሆኗል። ይሄ አያ በውስጡ የገባ ሰው ግን ማንነቱ ይቀየራል። አላህ ይችን አያ በውስጣችን ምንለብሰው ምንኖራት አላህ ያደርገን። አሚን يا رب العالمين። غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። እንዳልኩትኝ እቺ አያ በርካታ ነገሮች ታስተምራለች በአቂዳ። ለምሳሌ የመጀመሪያው لا إله إلا الله الإيمان بالله ነው፣ በአላህ ማመን። إليه المصير ወደ አላህ ነው መመለሻው። الإيمان باليوم الآخر ነው፣ يوم الآخر እንዳለ ማሳያ ነው። እነዚህ መጀመሪያ ከቁጥር 1 እስከ 4 ያሉ አያቶች ማለት ይቻላል ديباجة الخطبة ነው፣ የሱራው መግቢያ introduction ነው። ከዛ አላህ ወደሚቀጥለው አያ ወስደናል። ከቁጥር 1 እስከ 3 አይተናል። ወደ አራተኛው አያ ወስደናል። ما يجادل في آيات الله إلا الذين كفروا። ما يجادل በፍጹም እኮ አይከራከሩም። في آيات الله በአላህ አያት፣ በአላህ አያት። አያት ምን አይነት አያት ነው ከተባለ آيات تنزيلية ነው። آيات تنزيلية divine revelation ነው፣ ኪታብ ነው፣ መለኮታዊ መገለጥ ነው። آيات الكونية መክሉቃት ነው፣ ፍጥረታት ነው። Signs of creations, signs of divine revelation ተብሎ ይጠራሉ በሁለት፣ آيات تنزيلية وآيات تكوينية። هنا يقصد به آيات تنزيلية፣ ምክንያቱም حسب السياق ከ context ኡ አንጻር context ኡን ካየነው حم تنزيل الكتاب من الله العزيز العليم ስለ ኪታብ ነው ያወራው። ስለዚህ ما يجادل في آيات الله بمعنى في كتاب الله በአላህ መጽሐፍ በአላህ መለኮታዊ መገለጥ እኮ ማንም አይከራከርም إلا الذين كفروا ካፊሮች ካልሆኑ በስተቀር። ካፊር ማለት ምን ማለት ነው? እውነት ደርሶት እውነት ገብቶት እውነትን የሚከራከር ማለት ነው እንጂ መንገድ ላይ ያየው በሙሉ ማለት አይደለም። ካፊር ማለት كفر بمعنى في اللغة العربية ستر الحق ማለት كفر بمعنى ستر الحق ካደ። ካፊር የሚባለው እውነትን የደበቀ ነው። እውነትን ለመደበቅ ደግሞ እውነትን ማወቅ አለበት። እውነትን አውቆ እውነትን ተረድቶ እውነትን በልቡ ሳያምን ሲቀር እምነቱን ቀበረ ይባላል፣ ከፈረ ይባላል፣ ከፈረ ይባላል። ስለዚህ إلا الذين كفروا የካዱት ካልሆኑ በስተቀር፣ እውነት ገብቷቸው እውነትን የካዱት ካልሆኑ በስተቀር በአላህ አያት ማንም ጅዳል የሚያደርግ የለም፣ የሚከራከር የለም። አሁን እቺ አያ አራተኛው አያ ከ1 እስከ 3 ካሉ አያቶች ጋር ያላት ትስስር ምንድን ነው? ምክንያቱም አዲስ ሐሳብ ስለጀመረ ማለት ነው። ሁለተኛው محور العام لهذه السورة العظيمة ለዚች ውብ ለሆነችው ሱራ ሱረቱል ጋፊር ሁለተኛ አጀንዳ ነው የጀመረው። ሁለት አጀንዳዎች አሉ በዋነኝነት አላልኳችሁም? አንደኛ መግፊራ ወራህማ አሳየን፣ غافر الذنب وقابل التوب። ሁለተኛው إبطال جدال المجادلين ነው። የተከራካሪዎችን በሐሰት የሚከራከሩትን ክርክራቸውን ውድቅ ማድረግ ነው። ይኸው ما يجادل في آيات الله ብሎ ጀመረ። ስለዚህ ይቺ አያ ሁለተኛውን የሱረቱል ጋፊርን ሐሳብ የምታብራራ ናት። አንድ ሁለተኛ ነገር ደግሞ ይቺ አያ ከመጀመሪያዎቹ ካሉ ከ1 እስከ 3 ካሉ አያቶች ጋር ምን ያስተሳሰራታል ካልን በአላህ አያቶች ሁለት አይነት ሰዎች አሉ። በአላህ አያቶች ጉዳይ ላይ አንደኞቹ غافر الذنب وقابل التوب تنزيل الكتاب من الله العزيز الحكيم ማነው العزيز العليم የሚለውን አምነው የሚቀበሉ አማኞች አሉ። እነዚህ لا يجادل في آيات الله በአላህ አያት ጅዳል አያረጉም። ምክንያቱም አማኝ ስለሆኑ በአላህ لا إله إلا الله ውስጡ የገባ በአላህ አያቶች ጅዳል አያረግም። تنزيل الكتاب من الله ሲባል አምኖ ይቀበላል። ማን ነው ታዲያ በአላህ አያቶች ጅዳል የሚያደርገው? አራተኛው አያ ما يجادل في آيات الله إلا الذين كفروا የካዱ ካልሆኑ በስተቀር በአላህ አያት ላይ የሚከራከር የለም ይላል። ለምን? ምክንያቱም የአላህ አያቶች واضح جدا ናቸው፣ ቡርሃን ነው፣ በጣም absolutely clear ነው፣ ግልጽ ነው፣ ለአእምሮም ለልብም ግልጽ የሆነ አያቶች ስለሆኑ ما يجادل في آيات الله إلا الذين كفروا فلا يغررك يا محمد خطاب لنبينا عليه الصلاة والسلام فلا يغررك تقلبهم في البلاد ታዲያ እነዚህ ሙሽሪኮች ካፊሮቹ በአላህ አያት ላይ የሚከራከሩ፣ ሊዩብጢሉ የአላህን አያት ውድቅ ለማድረግ የሚከራከሩ ሙሽሪኮች ካፊሮች ፈላ የግሩሩከ deceive እንዳያደርጉ፣ እንዳያስገርሙ፣ እንዳያታልሉ ተቀሉቡሁም ፊል ቢላድ በሀገሪቷ ላይ ተቀሉቡሁም መገለባበጣቸው እንዳያስደምምህ ይላቸዋል። ምን ማለት ነው? ፈላ የግሩሩከ ተቀሉቡሁም ፊል ቢላድ አብራራለሁ። ፈላ የግሩሩከ ሚነል ገር ነው። Deceive እንዳያደርግ፣ በተሳሳተ መንገድ ነገርን እንድታይ የሚያደርግ፣ የተሳሳተ understanding እንዳይኖረ ስለነዚህ ካፊሮች መካ ውስጥ ስላሉ የቁረይሽ ሙሽሪኮች በኃይለ ብርቱ የአላህን አያት ውድቅ ለማድረግ ሲከራከሩ ስታያቸው ፈላ የግሩሩከ deceive እንዳያደርግ፣ እንዳያታልልህ፣ የተለየ መረዳት እንዳይሰጥ። ምኑ ተቀልቡሁም ፊል ቢላድ ተቀለበ የተቀልቡ ፊ ሀዚህ ሲያቅ በእንደዚህ አይነት ቦታ ላይ ተቀሉብ ምን ማለት ነው? በሀገሪቷ ውስጥ የሚያደርጉት መገለባበጥ ማለት በሀገሪቷ ውስጥ ፖለቲካዊ power ኣቸውን ያሳዩሃል፣ military power ኣቸውን ያሳዩሃል፣ economical power ኣቸውን ያሳዩሃል። ምን ያህል ፕሮፓጋንዳ በአንተ ላይ መስራት እንደሚችሉ ያሳዩሃል። ፕሮፓጋንዳም እንዴት መስራት እንደሚችሉ ስታይ لا تسمعوا لهذا القرآن والغوا فيه لعلكم تغلبون፣ ይህን ቁርአን እንድታሸንፉት ጩሁ ይላሉ። ፕሮፓጋንዳ ያደርጋሉ። ሱረቱ ፉሲለት ምዕራፍ 41 ላይ ቁጥር 26 ከፍታችሁ ብታዩ በሀገር ውስጥ የሚያደርጉት እነዚህ የመካ leaders፣ political leaders፣ ፖለቲካዊ መሪ የሆኑት፣ economical leaders፣ የኢኮኖሚ elite የሆኑት የሚሰሩት ስራ ስታይ deceive እንዳያደርግ። አንዳንዴ አይታችሁ ከሆነ አሁን ባለንበት የዓለም የፖለቲካ ሁኔታ ሀገራቶች powerful military ያቸውን display ያደርጋሉ። ማለት የወታደር ቀን ሊኖራቸው ይችላል፣ ወይ ብሔራዊ ቀን ሊኖራቸው ይችላል። ሀገራት ምን ያህል قوة المسلحة ወታደራቸው ምን ያህል powerful እንደሆነ፣ powerful ወታደር፣ powerful የሆነ መሳሪያ እንዳላቸው በቴሌቪዥን ያሳያሉ፣ አደባባይ ላይ ያሳያሉ። ለምን? በርካታ ዓላማ አላቸው። ከዓላማዎቹ መካከል ሁለቱ ነግራቸዋለሁ። አንደኛ ሌሎች ሀገራቶችን በተለይ geopolitical interest ን በዙሪያቸው ያሉ ሀገራቶችን በማንኛውም ችግር ዝግጁ ነን ማለታቸው። ምንም አይነት ችግር ቢፈጠር ዝግጁ ነን፣ በብቃት ታጥቀናል፣ ልካችሁን ወቁ፣ አርፋችሁ ተቀመጡ፣ እንዳታስቡት ከኛ ጋራ መዋጋት በእሳት መጫወት ነው ምናምን አሉ አይደል? እነዚህ የፖለቲካ ቃላቶች። ያ ነው game ኡ፣ ያ ነው። አምባገነኖች ከባህሪያቸው መካከል አንዱ ምንድነው? አምባገነኖች ራሳቸውን አያሳዩአቸውም፣ ጥላቸውን ነው የሚያሳዩአቸው። ምክንያቱም ካንተ ጥላ በጣም ትልቅ ነው አይደለ? The shadow is bigger than you። ስለዚህ shadow ኣቸውን ያሳያሉ፣ ሌሎች ሀገሮች ላይ message ያስተላልፋሉ። ይህንን በሚያዩበት ጊዜ ደካማ militarily economically ደካማ የሆኑ ሀገራቶች ፍራቻ ያድርባቸዋል በውስጣቸው። አሃ እነዚህ ሰዎች የማይነኩ ነው ማለት ነው። አሁን YouTube ላይ ገብታችሁ የቻይና፣ የራሽያ፣ የአሜሪካ ምናምን ምናምን ወታደሮችን ያላቸውን ወታደር ምናምን ስታዩ በጣም ነው የሚገርመው። በጣም ነው የሚያስገርመው። መሳሪያዎቹ ምናምን የሆነ message እያስተላለፉ ነው። እነዚህ የመካ ሙሽሪኮች መልእክተኛው ዓለይሂ ሰላቱ ወሰላምና ተከታዮቻቸውን terrorized ለማድረግ እነሱን ለማሸበር የሚያሳዩት ነገር ነበር። ፈላ የግሩሩከ ያ ሙሐመድ ተቀልቡሁም ፊል ቢላድ፣ በሀገሪቷ ላይ ጉልበት አለን ብሎ የሚያሳዩ ነገር ፈላ የግሩሩከ ቦታ እንዳትሰጠው፣ መረዳትህን shift እንዳያደርግብህ። አሁን አንዳንድ ጊዜ ሀገር ሰላም ሆና ህዝቡ በከተማ ውስጥ በሰላም እየኖረ ወታደሮች መሳሪያቸውን ታጥቀው በመኪና ሲሄዱ ታያላችሁ። ከተማ ውስጥ 10 15 የሚሆኑ በጣም ትልልቅ መኪኖች ወታደሮች ተሞልቶበት መሳሪያ ታጥቀው እንዲህ ብለው በሚሄዱበት ጊዜ ስታያቸው ሰላም ነው፣ አማን ነው የሚሰማ ስሜት አለ። Message እያስተላለፉልን ነው። ስርዓት ይኖረ አለን። We are ready at any time። ከተማይቷን ሰላም ለማስከበር በማንኛውም ሰዓት አለን። በጣም በሰላም አንተ በጥሩነት ከተረጎምከው ማለት ነው። እንደዛ ነው። ሰላም ሀገሪቷን ሰላም ለማድረግ፣ ከተማዋን ሰላም ለማድረግ ዝግጁ ነን። ሸረኛ ሆነ ደግሞ በሌላ ከተረጎምከው የእኛን ፓርቲ ለመቃወም እንዳታስበው ማለት ነው። እንዳታስበው ማለት ሊሆን ይችላል። Anyways ግን እነዚህ የመካ ሙሽሪኮች የሚያሳዩ ማንኛውንም አይነት የፖለቲካ፣ የወታደራዊ፣ የኢኮኖሚ የበላይነን የሚል መንፈስና ስሜት አንተ ሊረብሽ አይገባም። ሙስሊሞች እኛ በዚህ በጣም የተሞላን ነን። በጣም ነው የምንሸበረው። እነሱም ይሄንን ስለሚያውቁ ጥሩ አድርገው ይጫወቱብናል። ግን እነዚህ አያቶች አስተማሪዎች ናቸው። فلا يغررك تقلبهم في البلاد፣ ምክንያቱም أمرك عند الله ስለሆነ አላህ شديد العقاب የሆነው ጌታ መቅጣት ይችላል። ይሄን ጉዳይ ለኔ ተውልኝ እያለ ነው አላህ ለነብዩ ያላቸው ያለ የኢስላምን ዳዕዋ በማድረስ ኃላፊነቱ ያንተ ነው። وعليك البلاغ በአንተ ላይ ነው መልእክቱን የማድረስ። አንተ መልእክቱን ለማድረስ በምትንቀሳቀስበት ጊዜ ያንተ ጠላት ሆኖ አንተን ለመጣል የሚሞክረውን ለኔ ተውልኝ። فلا يغررك تقلبهم في البلاد። ይሄ አያ هذه الآية يراد لها التوقف ቆም ብሎ ማብራራት ያስፈልጋል። በተለይ ቀጥሎ የሚመጣው كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق فأخذتهم فكيف كان عقاب። ከአራተኛው አያ ጋር የተሳሰረ ነው። አምስተኛው አያ በሚቀጥለው ክፍል አራት ላይ ስንገናኝ አልአሕዛብ የሚባሉት እነማን ናቸው? وهمت كل أمة برسولها ሲል ምን ማለት ሆኖ፣ فأخذتهم ሲል ምን ማለት፣ ليدحضوا به الحق ምን ማለት ነው? የመሳሰሉ ሐሳቦችን እንቃኛለን። አራተኛው አያ ለአምስተኛው አያ ተምሂድ ነው፣ መግቢያ አድርጎ ነው የሚያቀርበው። ኢንሻአላህ በሚቀጥለው ክፍለ ጊዜ ላይ በሰፊው እናብራራለን። በድጋሚ ረመዳን ሙባረክ፣ ረመዳናችሁ የተባረከ ይሁን እላለሁኝ። أدعو الله تعالى أن يتقبل منا كل صالح أعمالنا، آمين يا رب العالمين. بارك الله لي ولكم. السلام عليكم.
يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة.